መግለጽ አልችልም። በጣም ደስ ብሎኝ ነበር መጀመሪያ ገና ከማውራታችን በፊት ምናምን በቃ ልናወራት ነው። ብዙ ጊዜ ብዙ አመታት ይዘነው ነበር እነዛን ጥያቄዎች እና ቅር የሚያሰኝ ነገር ተፈጠረ።
በቃ እንዳገኛችኋት የሆነ ነገር ተሰማችሁ ማለት ነው። የሆነ ልክ ያልሆነ ነገር እንዳለ።
የሆነ off feel ታደርገዋለህ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ ሁለት ሀሳቦች ይዤላችሁ መጥቻለሁ። የመጀመሪያው የእነዚህ ልጆች ጉዳይ ነው። ሁለተኛው ደግሞ የዋንትያና የዋንትያ የኢትዮ ቴሌኮም አምባሳደር መሆንና ከአብርሽ ጋር ፎቶ የመነሳት መነጋገሪያ ነገሮችን ሀሳብ እንሰጥበታለን ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ እነዚህ ሁለት ልጆች ከሰሞኑ መነጋገሪያና ሁሉም የራሱን ሰው ሀሳብ የሚሰጥበት ሆነው ተገኝተዋል። ምክንያቱንም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በእዮሃ ሚዲያ እንግዲህ ልጆቼን አፋልጉኝ ብላ በመጣችው እናት መሰረት መጀመሪያ ልጆቼ እዮብ ናቸው በሚለው ብዙ ደረጃ እንድትደርስ ችላለች። እንግዲህ እነ እዮብንም አግኝታ የራሷን ልጆች አፋልገው እንዳገኟት እንግዲህ እንዳገናኟት አይተን ነበረ። የራሷ ልጆች ሲመጡ ግን በጣም የሚያሳዝኑ ከተጠበቀው በላይ በስነ ምግባርና በመልካም ተግባር ያደጉ ከመልካም ቤተሰቦች የወጡ እንደሆኑ የሚያሳዩ ብዙ ፊታቸው ላይ የሚነበቡ ነገሮች ካነጋገራቸው ጭምር ቁጥብና መልካም ልጆች የሆኑ ልጆች እንደሆኑ ተረድተናል ብዙዎቻችን ብዬ አስባለሁኝ። ነገር ግን የእናታችን ሁኔታ እንግዲህ እኔ እናትን ከፍ ብዬ ወይም ዝቅ ብዬ የመናገር ኃይልና እንትንም የለኝም። ግን እናታችን ላይ በጣም ብዙ ስህተት አለ። ገባችሁ? እነዚህን የሚያካክሉ የሚያሳዝኑ ላይን የሚያሳሱ ልጆችን ያክል ነገር አፍርታ መጀመሪያ ላልወለደቻቸው ለነ ኢዮብና አዲስ የነበራት ስሜት እነዚህ ልጆች ላይ ግን አልታየባትም። Even ስታቅፋቸው የጎረቤት ልጅ እንኳን ለብዙ ዓመት ተጠፋፍታችሁ ስትገናኙ ያለ አይነት ስሜት ያክል እንኳን አልተሰማትም። አይታችሁታል። እኔ በእነሱ ቦታ ሆኜ በጣም ነው ልቤ የተሰበረው እውነት ለመናገር፣ ምክንያቱም ከ18 ዓመት በላይ የነበረ ጥያቄ ምላሽ ሲያገኝ ደስ በሚል ሁኔታ ጠብቀውት፣ እነሱ ግን የሆነ feeling ያደረጉት ነገር አለ። እነሱም ተናግረውታል። እንግዲህ ዳሎል ሚዲያ ላይ ቀርበው የተሰማቸውን ነገርና የሆነውን ነገር በዝርዝር ተናግረዋል። እየገባችሁ ማየት ትችላላችሁ። በዚህ አጋጣሚ ዳሎልን ሳላመሰግን ማለፍ አልፈልግም። የእሱ ሚዲያ ታውቁታላችሁ። ብዙ ጊዜ react ቪዲዮ ነው የሚሰራበት። በ react ኡ ላይ ደግሞ ቁም ነገር አዘል የሆኑ ነገሮችን ይዞበት ነው የሚመጣው። እውነት እውነቷና ነጭ ነጯን ማለት ነው። ብዙ ጊዜም ደግሞ ካያችሁ ማድረግ የፈለገውን ነገር ዳሎል ከማድረግ ወደ ኋላ አይልም። እንግዲህ ከሰሞኑ በቲክቶክም በዩቲዩብም እኔ ላግዛቸው ፈቃደኛ ነኝ ብሎ ቪዲዮ በሰራው መሰረት ልጆቹን አገናኝ ብቻ ብሎ ቃል በገባው መሰረት ልጆቹን አግኝቶ እንግዲህ ዩቲዩብ ቻናል ከፍቶላቸው በአንድ ቀን ውስጥ ያለምንም ቪዲዮ ከ12,000 በላይ subscribe ደርሰዋል ማለት ነው። ከዚህ በላይ ከፍ ብለው እንግዲህ ይቺ እናት YouTuber ነው የፈለገችው፣ YouTuber ልጆችን እንዳገኘች በዚሁ አጋጣሚ ማለት ነው። በእርግጥ ግን ልጆቹ ከዚህ በኋላ ለእናታቸው የድሮ የቀድሞ ናፍቆት ይመጣሉ ሲባል የማይታሰብ ነገር ነው። ልጆቹ ጋር የተፈጠረ የልባቸው ስብራት አለ። ከመጀመሪያው ያለው ስብራት ሳያንስ ሁለተኛ በእሷ አለመፈለግን የሚያሳይ ፊቷ ላይ ማንበብ ማለት በጣም ልብ ይሰብራል። እውነት ለመናገር ከነሱ እኔ እንደዚህ የተሰማኝ እነሱ ደግሞ ከዚህ በላይ እንደሚሰማቸው ነው ማስበውና ስለዚህ ከዚህ በኋላ እንግዲህ ያው ለእሷ ፍቃድ ያክል ዲኤንኤ ሊያደርጉ ይችላሉ። ግን እናታቸው ሆና ብትገኝም እንደ እናት የማይቀበሏቸው ብዙ ነገሮች እንዳሉ ነው የተረዳሁት ማለት ነው። ዞሮ ዞሮ እንግዲህ እሷም እናትነቷን እነሱም ደግሞ የልጅነት ጥያቄያቸውን ለማግኘት ያክል ዲኤንኤውን ይወስዳሉ ብዬ አስባለሁ ማለት ነው። ልጆቹ እንግዲህ ከታች comment ላይ pin አረግላችኋለሁ link ኡን፣ እየገባችሁ subscribe አድርጓቸው። በቀጣይ በአዳዲስ እና በጥሩ ነገሮች እንደሚመጡልን ተስፋ አደርጋለሁ። ምክንያቱም ሁለቱም የእውቀት ባለቤት ናቸው። በጣም እየተማሩ ያሉ ሊመረቁ ጥቂት ጊዜያት የቀራቸው ናቸው ማለት ነው። ስለዚህ ጥሩ ነገር እንጠብቃለን። እንደውም ከሌሎቹ ታዋቂዎች በላይ ታዋቂና ዝነኛ ይሆናሉ። በነገራችን ላይ እግዚአብሔር ምንም ነገር ወደ እናንተ ሲያመጣ ጥሩም ይሁን መጥፎ ነገር መልካም ነገርን ይዞ እንደሚመጣ ማሰብ አለባቸው። እነዚህ ልጆች አሁን ቲክቶክ አልነበራቸውም፣ ዩቲዩብ አልነበራቸውም፣ ለሚዲያ ትኩረት የሚብን ሰጥተው አያውቁም። ገባችሁ? ግን ያደጉት በጥሩ ምግባርና በጥሩ ቤተሰብ ነው።
Even አባታቸው ጥሩ እንደሆነ የተረዳሁት እኔ ማለት እና እንግዲህ ልጆቹ አሁን ላይ በሚዲያ በቲክቶክም በዩቲዩብም መጥተዋል ማለት ነው። እየገባችሁ subscribe እንድታደርጓቸው በአክብሮት እጠይቃለሁ። Like እና share subscribe አትርሱ። ቀጣይና ሁለተኛ
በኢትዮጵያዊነቴ አንዳንዴ በጣም ነው ማፍረው፣ በጣም ነው የሚያስጠላኝ ጌታ።
አሁን እኔ ባንቺ ልሳቅ ወይስ ላልቅስ? በነገራችን ላይ ከሰደብኩሽ የሆነ ነገር አስተያየት ማለት በመጥፎ ከመለስኩልሽ ከአንቺ በምንም ስለማልሻል ጥቂት ምክር መክሬሽ ልረፍ። በዚህ አጋጣሚ ይህ ሁለት ሶስት ዲግሪ ተሸክሞ መዞር እውቀት አይደለም። ዋናው ነገር ጭንቅላት ነው። ምናልባትም እኔ እስከ 10 ተምሬ ወይ ከኔ በታች 7 8 ተምሮ 2 ዲግሪ 3 ዲግሪ ከያዘው የሚበልጥ ጭንቅላት ያለው ሰው እንደሚኖር አትርሺ። ስለዚህ ሲቀጥል ደግሞ የተማረው ላልሹ ያልተማረውም ላልሹ በአሁኑ ሰዓት ወረቀት ለእውቀት ብቻ መማርን ለእውቀት ብቻ ተጠቀሙት። የኛ የኢትዮጵያውያኖች ትልቁ ችግር መማርን ግዴታ ከመንግስት ስራ ጋር የምናገናኘው ነገር አለ። እኔ ለእውቀት ብማር ራሱ ለእውቀት ነው መማር የምፈልገው እንጂ የመንግስት ስራ ለመያዝ እና የመንግስት በወር 10,000፣ 5,000፣ 6፣ 7,000 ለመጠበቅ አይደለም። ብማር አልተማርኩም፣ ብማር ግን እኔ እውቀቴን ለማስፋት ያክል ብቻ ነው ልጠቀምበት የምፈልገው። የራሴን እውቀት ተጠቅሜ የራሴን ስራ መስራት እንጂ የምፈልገው እጄን አጣጥፌ የመንግስትን ስራ መጠበቅ አልፈልግም። ስለዚህ ደግሞ ዋንትያ እየተማረችሁን አትማር ምንም የምታውቁት ነገር የለም። እናንተ የምታውቁት ያወራችሁን ብቻ ነው፣ ፊት ለፊት ያያችሁትን ብቻ ነው። ተግባባን እንጂ ዝም ብሎ ሰው ላይ በቃ የሆነ ሰው አገኘ ብላችሁ እንደዚህ ዙሪያ ጥምጥም መኖር አይጠበቅባችሁም። እኔ እሷ የሰራችሁን ሰርቼ አልፌ የተሻለ ቦታ ልድረስ የሚለው ላይ ብትሰሩ የተሻለ ነው። 24 ሰዓት ቁጭ ብላችሁ ስለተለወጠ ሰው ማውራት ማለት ራስን አይለውጥም። ራሳችሁን መለወጥ ከፈለጋችሁ ተማርኩም አልተማርኩም እንዴት ነው እሷ የደረሰችበት ቦታ ወይም የእሷን ዝና ላገኘው የምችለው የሚለው ላይ ትኩረት ብታደርጉ ጥሩ ነው። አሁን አንቺ የተማረው ኢትዮጵያዊነቴ ያሳፍረኛል፣ ያስጠላኛል። ቀይሪያ ቀይሪ። የት ነው ያለሽው አሁን? ቀይሪና አመዳም አድርገው ከታች ወደ ላይ እንደ ኳስ እያነጠሩ ሲያኖሩሽ የዛኔ ልክ ይገባሽ። ብዙዎቻችን ድክመታችን የሆነ ነገር ላይ አንድ ሰው ስራ ሲሰጠው ወይም ስራ ሲያርፍ በትምህርት ብቻ የምታገናኙት አላችሁ። ትምህርት ብቻ የማይፈልግ ነገር አለ፣ ጭንቅላት ብቻ የሚፈልግ። ስለዚህ በዋንትያ ብዙ አትንጨርጨሩ። በቃ መሆን ያለበት ነገር ሰው ሳይሆን ፈጣሪ ያደረገላት። አራት ነጥብ። እንደሷ ሰርታችሁ ተለወጡ። ገብቶሻላ حبيبتي? Bye bye። እንግዲህ በዚህ መልኩ ቲክቶክ ላይ ያሉ አንዳንድ የሚንጫጩ ሰዎችን በተቻለ መጠን ምላሽ ለመስጠት እየሞከርኩ እገኛለሁኝ። እንግዲህ ከሰሞኑ ታውቃላችሁ ዋንትያ የኢትዮ ቴሌኮም አምባሳደር ሆና ተሾማለች እና ብዙዎቹ ለምን የሚል ተቃውሟቸውን እየገለጹ ይገኛሉ። እየተማረ በሞላበት ሀገር ላይ እየተባለ ነው። እና ዋንትያ እኮ የምታውቋት እኮ ህይወት አስገድዳት ያቋረጠች መሆኑን ብቻ ነው፣ ትምህርቷን ያቋረጠች መሆኑን። ዛሬ ላይ ምን ደረጃ ላይ ናት የሚለውን ነገር ምንም ስለማታውቁ ስለ እሷ በዚህ ልክ አፋችሁ ሞልታችሁ ባትናገሩ ደስ ይለኛል። እኔ እዚህ ደረጃ አይደለም ከዚህ በላይ ብደርስ ራሱ ደስተኛ ነኝ። ያልተማረ ያልተማረ ለምትሉት ደግሞ ሁለት ሶስት ዲግሪ ይዞ ንፍጥ ጭንቅላት ካለው እሷ ሳትማር አይምሮዋ በደንብ ተስተካክሎ በጥንካሬዋ እያሳየችን ያለው ነገር የተሻለ ነው። ጠንካራ ሴትና ጠንካራ እናት ናት። ሁላችንን በእሷ ቦታ ሆነን እናስበው። እኔ የእሷን life ባሳልፈው እንደዚህ ቆሜ ጠንክሬ እሄዳለሁ ወይ ብለን ጥያቄ ውስጥ እናስገባ። ወዳ ሳይሆን ተገዳ የገባችበትን ህይወት ለማሸነፍ እየሮጠች ያለች ናት። እሷ ያለፈችበትን ህይወት ልጇ እንዳታገኝ ጥረት እያደረገች ያለች ሰው ናት። ስለዚህ ተዋት። ሌላው ደግሞ በቦታው የተገኙ ብዙ ሰዎች አሉ፣ በክብር እንግድነት ተጋብዘው ማለት ነው። አብርሽ፣ ጽጌ፣ ዳኒ፣ ሌሎችም በጣም ብዙ የሚባሉ ዩቲዩበሮች እና አብርሽ ላይ ትኩረት አድርጋችሁ ስትናገሩ ሰማሁና ሳቄ መጣ። አብርሽ ካገኛችሁ ሴት ጋር ሁላ ሀሳባችሁ ምን እንደሆነ ባላቅም ሌላ ግንኙነት እንዳለው አድርጋችሁ የምትወስዱ ሰዎች ታሳዝኑኛላችሁ። ማለት የራሳችን ግመል የሚያክል ኃጢአት ይዘን ስለ ሰው ባናወራ ደስ ይለኛል። ለቪዲዮ ለድራማ ብሎ የሰራው ነገር ሁሉ እሱ ላይ እውነት ነው ማለት አይደለም። ገባችሁ? ስለዚህ ሁልጊዜ አንዳንዴ ቆም ብለን ብናስብ መልካም ነው። እዛ ቦታ ላይ የተገኘው እሱ ብቻ ስላልሆነ ስሙ በምን እናንሳው ካልሆነ በስተቀር ዝም ብላችሁ ስም ማንሳቱ ተገቢ ነው ብዬ አላስብም ማለት ነው። ለማንኛውም ቤተሰቦች like እና share subscribe አድርጉ። ሀሳቤን የተረዳችሁት ይመስለኛል። የተረዳችሁ ደግሞ የተሰማችሁ በ comment አስቀምጡ። የነበረን ቆይታ ይመስል ነበር። ወዳችኋለሁ። መልካም ጊዜ። ቻው ቻው።